ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የፕሮግራሜ ተከታታዮች፣ የምንገኘው በአዲሱ ቻናል ወርቅ አፈራው 2 ላይ ነው። ለዛሬ አንድ እጅግ ገራሚ መረጃ ይዤላችሁ ቀርቤያለሁ። በዛሬው መረጃ እንግዲህ ሰው መሀል ሆኜ ሁሉም ጨካኝ ሆኖብኝ ነበር ስትል ለቢቢሲ የተናገረችውን የጸጋ በላቸውን 9 የጠለፋ ቀናት እንመለከታለን። እጅግ በጣም አጓጊ ታሪክ ስለሆነ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዘው በታላቅ አክብሮት ነው። እንግዲህ ግንቦት 2015 ዓመተ ምህረት የተፈጸመው የጸጋ በላቸው ጠለፋ ብዙዎችን ያስቆጣ ያነጋገረ የወንጀል ድርጊት እንደነበረ የምናስታውሰው ነው። በወቅቱ ብዙ ተብሏል በዚህ ጉዳይ ላይ ነው ማለት ነው። ነገር ግን ለመጀመሪያ ጊዜ ጸጋ በላቸው ከቢቢሲ ጋር ባደረገችው ቃለ ምልልስ፣ ረዘም ያለ ቃለ ምልልስ፣ ስለ ሁኔታው በጣም በዝርዝር ተናግራለች። እሱን ነው ወደ እናንተ የማቀርበው እና በዚህም አጋጣሚ የሴቶች ጥቃት ይቆም የሚል መልእክት ማስተላለፍ እንፈልጋለን። ሰሚ ካለ ማለት ነው፣ እንግዲህ ጆሮ ካለ፣ ሴት ልጅ በዚህ አይነት ሁኔታ ስትጠቃ ሊከላከልላት የሚችል ኃይል እስካልኖረ ድረስ ለምን ብለን እንጠይቃለን። እንዲሁም ደግሞ በሴቶች ጉዳይ ላይ የሚሰሩ ማህበራት እንዳሉ እናውቃለን። እነዛስ ማህበራት ዝም ብለው ለይስሙላ ነው ወይ የተቋቋሙት? የህግ ማህበራት እንዳሉ እናውቃለን። እነዛስ የህግ ማህበራት ለይስሙላ ነው ወይ የተቋቋሙት? በተለይ ሴቶችን በተመለከተ፣ ተጠቂዎችን በተመለከተ በርካታ ድርጅቶች አጋጣሚዎችን እየጠበቁ ቴሌቶን ወይም ደግሞ ኮንፈረንስ ሲያዘጋጁ እንሰማለን። ያ አበል ለመቀበል ወይም አበል ለመብላት ካልሆነ በስተቀር እንዲህ የሚሰቀጥጡ ታሪኮች እውን ሲሆኑ እስከ መጨረሻው ድረስ ሄደው ውጤት የማያመጡ ከሆነ አሁንም ለምን ብለን መጠየቃችን አይቀርም። ቀጥታ ወደ ጸጋ ታሪክ ልውሰዳችሁ። እንግዲህ ጸጋ በላቸው ከቢቢሲ ጋር በነበራት ረዘም ያለ ቃለ ምልልስ ስለተጠለፈችበት መንገድና ስላሳለፈቻቸው 9 ቀናት በዝርዝር ነው የተረከችው። ከጠለፋው ነፃ የወጣችበት መንገድም አስቀድሞ በክልሉ መንግስት ከተገለጸው፣ ልብ በሉ፣ አስቀድሞ በክልሉ መንግስት ከተገለጸው የተለየ እንደሆነ ነው ለመጀመሪያ ጊዜ ለቢቢሲ የተናገረችው። በዚህ አጋጣሚ እንግዲህ ይህንን ታሪክ ስንሰማ የኔ እህት ብትሆን፣ የኔ ቤተሰብ ብትሆን እያልን ታሪኩን እንድንከታተል እግረ መንገዴን መጋበዝ እፈልጋለሁ። ምክንያቱም እንደዚህ አይነት ጥቃቶች በደንብ ሊሰሙን ይገባል። ግዴታ የእኛም በር እስከሚያንኳኩ ድረስ መጠበቅ የለባቸውም ብዬ አምናለሁ። ከዚሁ ጋር በተያያዘ እንግዲህ ለምን ከኢትዮጵያ እንደተሰደደች እና ስለ ቀጣይ እቅዶቿም ለቢቢሲ ተናግራለች። ያንን ነው የምናየው። በነገራችን ላይ ማሳሰቢያ ብሎ ቢቢሲ ያስቀምጠው አለ። ምንድን ነው የሚለው? ይህ ታሪክ አንባቢዎችን ሊረብሹ የሚችሉ ገለጻዎችን ይዟል ነው የሚለው። ይሄ real የሆነ ነገር ስለሆነ እንዲህ አይነት ነገሮችን ነው እየተጋፈጥን ያለ ነው ማለት ነው። ነፃ ለመውጣት ትላለች ንግግሯን ስትጀምር ጸጋ በላቸው። ነፃ ለመውጣት በመስኮት ስሾልክ ራሴን አገኘዋለሁ ብዬ አስቤ አላውቅም ነበር። ተጠልፌ በተቀመጥኩባት ጨለማ ክፍል ውስጥ በእኔና በነፃነቴ መካከል ያለችው ማምለጫ አንዲት ትንሽ መስኮት ሆና ተገኘች። እንዲለቁኝ ብዬ ያደረግኩት ልመናና ለቅሶ ሰሚ አልነበረውም። ምግብ ሊያቀርቡልኝ ወደ ክፍሉ የሚመጡ ሴቶች እንኳ በእንባዬ ልባቸው አልራራም። አመሻሽ ላይ ዋናው ጠላፊና ተባባሪዎቹ ከክፍሉ ሲወጡ ጠብቄ በትንሿ መስኮት አማተርኩ። አንዲት ሴት ቁጭ ብለዋል። በስጋትና ነፃ በመውጣት ተስፋ መሃል ልቤ እየራደ ሴትየዋ ዘወር እስከሚሉ ጠበቅኩ። ሴትየዋ ወደ ጎጇቸው ሲገቡ የሞት ሞቴን በትንሿ መስኮት ሾልኬ ወጣሁ። መጀመሪያ ኮቴ እንዳይሰማ ቀስ ብዬ ተራመድኩ። ቀጥሎ ግን ድንጋጤና ፍርሃት ውስጤን ስለሞላው የደመ ነፍስ ሩጫ ጀመርኩ። በዚህ ጊዜ ጎጆ ውስጥ ያሉት ሴት ኮቴን ሰምተው ጮኹ። ፍጥነት ጨምሬ ሩጫዬን ከቀጠልኩ ጩኸቱን ሰምተው ከቤቱ የወጡ ወንዶች ይከተሉኝ ጀመር። ዋነኛው ጠላፊ መካከላቸው አልነበረም። ከግቢው ወጥቼ ዋና መንገድ ላይ ደረስኩ። የአድኑኝ ጩኸቴን የሰሙ ብዙ ሰዎች ተሰበሰቡ። ዘወር ስል የሚያልፍ ሞተር ሳይክል ተመለከትኩ። ነጂውን አስቁሜ ሞተሩ ላይ ልወጣ ስል ሲያሯሩጠኝ ከነበሩት መካከል አንዱ ደርሶ ሞተሩን አስቆመው። እኔ ወደቅኩ። ተስፋ አልቆረጥኩም። ጩኸቴን ሰምተው የተሰበሰቡትን ሰዎች እግር ይዤ ልመና ገባሁ። የሥራ መታወቂያዬን ከኪሴ አውጥቼ የባንክ ሰራተኛ ነኝ፣ የማላውቃቸው ሰዎች አፍነው አምጥተውኝ ነው፣ እባካችሁ እርዱኝ እያልኩ ተማጸንኩ። ትልቅ ሰዎች፣ ሴቶች፣ ሕፃናት ተሰብስበዋል። አንዳንዶቹ ማንም አይነካሽም ደርሰንልሻል ሲሉ ቃል ገቡልኝ። ከሰዎቹ መካከል ጎትተው አይመልሱኝም ብዬ አሰብኩ። የኔም ቢታና የሰዎች መሰብሰብ ይበልጥ ትኩረት እየሳበ ሲመጣ ዋነኛው ጠላፊ መጣ። ሊረዱኝ ቃል የገቡልኝ ሰዎች ወደ ጎን ወስዶ የፖሊስ መታወቂያውን እያሳየ አናገራቸው። ይህንን ጊዜ የተሰበሰቡት ሰዎች ሐሳብ ተቀየረ። ጓደኛው አይደለሽ ለምን ታስቸግሪያለሽ አሉኝ። ይረዱኛል ያልኳቸው ሰዎች ከእርሱ ጋር ተባብረው ተሸክመው ወዳመለጥኩበት ቤት መለሱኝ። በጣም ብዙ ሰው ነበር። ነገር ግን ያለሁበትን ሁኔታ የለመንኩትን ልመና ከቁብ የሚቆጥር አንድም ሰው አልነበረም። ጠልፈው ሲወስዱኝም የሆነው እንዲሁ ነው። የጠለፈኝ ሰውና አጋሮቹም ያበሩት በኔ ላይ ነበር። አግተው የወሰዱኝም እንዲሁ በአመሻሽ ነው። ግንቦት 15 ቀን 2015 ዓ.ም ከምሰራበት የሐዋሳ ከተማ ዳሽን ባንክ ቅርንጫፍ የወጣሁት አምሽቼ ነበር። ተከራይቼ ወደምኖርበት ቤት ለመሄድ እንደተለመደው ወደ ታክሲ ተራ ሄጄ አንዱ መኪና ውስጥ ገባሁ። የተሳፈርኩበትን ታክሲ የሞሉት ስቃይን የደገሱልኝ ሰዎች እንደነበሩ አልጠረጠርኩም። ታክሲ ውስጥ ገብቼ ቁጭ እንዳልኩ አንድ ሰው ተሯሩጦ ገብቶ ፈቅ አድርጎኝ አጠገቤ ተቀመጠ። ታክሲውን የሞሉት ግዙፍ ሰውነት ያላቸው ወንዶች መሆናቸውን ያስተዋልኩት አጠገቤ ለተቀመጠው ሰው ሌላ ክፍት ወንበር ለማመልከት ወደኋላ ስዞር ነበር። ወራጅ አለ ስል ከቀኝና ከግራ ያሉት ሰዎች አንገትና እጄን ይዘው እንዳልንቀሳቀስ ነገሩኝ። በዚያ ሰዓት ሳስብ የነበረው ጉዳዩ ዘረፋ እንደሆነ ስለነበር ቦርሳዬን ወስደው እንዲለቁኝ እጠይቃቸው ነበር። መኪናው ትንሽ መንገድ እንደተጓዘ ከመካከላቸው አንዱ ጓደኛችንን አላናግርም ያልሽው ለምንድን ነው አለኝ። ጓደኛችሁ ማን ነው ጠየቅኩ። የኋላ መብራትን አላወራም ብለሽዋል። የኋላ መብራት ወልደ ማርያም የዋና ሳጅንነት የፖሊስ ማዕረግ ያለው የቀድሞ የሐዋሳ ከተማ ከንቲባ አጃቢ ነው። በምሰራበት የሐዋሳ ከተማ የዳሽን ባንክ ቅርንጫፍ በደንበኝነት ይመጣ የነበረው የኋላ መብራት ላናግርሽ እንገናኝ እያለ ያስቸግረኛል። መግቢያ መውጫዬ ላይ ይጠብቀኝ ስልክ እየቀያየረ በተደጋጋሚ ይደውልም ነበር። መስሪያ ቤት ውስጥ ባለች ባልደረባዬ በኩል ዛቻ አዘል መልእክት ደርሰኝ የነበረ ቢሆንም እንደዚህ አፍኖ እስከ መውሰድ ይደርሳል ብዬ አላሰብኩም። የተሳፈርኩበት መኪና የሐዋሳ ከተማን ለቆ ወደ ገጠር አካባቢ ጉዞውን ሲቀጥል ፍርሃቴ እየጨመረ መጣ። ወዴት እንደምሄድ ምን ሊያደርጉኝ እንደሚወስዱኝ አላውቅም። በማላቃቸው ሰዎች ቁጥጥር ውስጥ ሆኜ ሁሉም ነገር ጭልምልም አለብኝ። መኪናው ጫካ የሆነ አካባቢ ሲደርስ በኋላ ወንበር ተደብቆ የነበረው የኋላ መብራት አጠገቤ መጥቶ ተቀመጠ። በዚህ ጊዜ የእኔ ልመና ብቻ ይሰማበት የነበረው መኪና የሰርግ ዘፈን ተከፍቶ ይጨፈርበት ጀመር። ጠለፋ ይሆን እንዴ ብዬ አሰብኩ። ኋላ እንደተረዳሁትም ጉዳዩ ይህ ነበር። ብዙ ተጉዘን አንድ የገጠር ቤት አቅራቢያ ስንደርስ ለሱ ጋቢ ሰጥተው ፊቴን ነጠላ ሸፈኑኝ። ከመኪናው ወርደን ወደ ቤቱ ስንገባ ደጅ ላይ የቆሙት ሰዎች በእልልታ ተቀበሉት። የኋላ መብራት ሽጉጥ አውጥቶ ወደ ሰማይ መተኮስ ጀመረ። ሁኔታው የሰርግ ድባብ ነበረው። ሰው ሁሉ ይበላል፣ ይጠጣል፣ ይጨፍራል። የአሸናፊነት ስሜት ላይ ነበሩ። እኔ አለቅሳለሁ፣ እለምናለሁ፣ ሰሚ አልነበረም። ሁኔታቸው ምርኮ ይዞ እንደመጣ ጀግና ነበር። ኩራዝ ብቻ የበራበት ጨለማ ክፍል ውስጥ አስገቡኝ። ጠባቡ ክፍል ውስጥ ሊወድቅ የደረሰ አልጋ ተቀምጧል። አሁን ላይ ክፍሉን ሳስበው መቃብር መስሎ ይታየኛል። እያለቀስኩ እየጸለይኩ ሌሊቱ ነጋ። በማግስቱ ዋነኛው ጠላፊ የኋላ መብራትና አባሪዎቹ ቤቱ ደጅ ላይ ስብሰባ መሰል ነገር አድርገው ሲጨርሱ አስጠሩኝ። ከዚህ በኋላ የኋላ መብራት ሚስት ነሽ፣ ሽማግሌዎችን አዘጋጅተናል፣ ለቤተሰቦችሽ ትደውያለሽ፣ ሽማግሌዎችን ይቀበሏቸዋል ብለው በእኔ ላይ ያጸደቁትን ውሳኔ ነገሩኝ። ያዘዙኝን ለመፈጸም ወደ ቤተሰቦቼ ደወልኩ። ቤተሰቦቼ መጥፋቴን አውቀው ስለነበር ያወሩኝ የነበረው በድንጋጤ ነበር። የት እንዳለሁ ለማወቅ በጥያቄ እያጣደፉኝ ስልኩ ተዘጋ። እኔንም መልሰው ወደዚያች ክፍል አስገቡኝ። በዚህ ምሽት ነበር በትንሿ መስኮት ወጥቼ ለማምለጥ የሞከርኩት። እዚህ ውሳኔ ላይ ደረስኩት ሌላ አማራጭ እንደሌለኝ በመረዳቴ ነው። በራሱ ውሳኔ ሚስቱ ያደረገኝ ጠላፊ ግን ነፃ የመውጣት መፍጨርጨሬን የቆጠረው ክብሩ ላይ እንደተቃጣ ጥቃት ነበር። የማምለጥ ሙከራዬ ከሽፎ ተሸክመው ወደ ቤት በሚመልሱኝ ሰዓት በእልህ እሳት የነደዱ አይኖቹን አያቸው ነበር። እንዴት ታመልጫለሽ? ልታዋርጂኝ ነው? ከእጁ ሴት አመለጠች ልታስብኝ ነው? ማንም ከኔ እጅ አያመልጥም። ደጋግመው ካፉ የሚወጡት ቃላት ነበሩ። ተሸክመው ወደ ቤት የመለሱኝ ሰዎች ሳሎን ውስጥ እንደተቀመጥኩ ወዳመለጥኩባት ጨለማ ክፍል ይዞኝ ገባ። እንዳይሆንብኝ የፈራሁት ከባዱ ነገር ሊሆንብኝ ሆነ። እዚያች ክፍል ውስጥ ተደፈርኩ። ከባድ ነበር። በእልህ ነበር። ወንድነቱን ለማሳየት በትግል ነበር። አቅሜ ተፈተነ። ራሴን በመጠበቅ ውስጥ የነበር የቆየሁት። ከዚህ በፊት ወንድ አላውቅም ነበር። በቤተ ክርስቲያን ስርዓት ለማግባት ዝግጅት ላይ ነበርኩ። ከዚህ ድርጊት በኋላ ሲመሽ የሚሆነው እያሰብኩ ቀኑን ሙሉ ሳለቅስ ውላለሁ። በመሸ ቁጥር ወንድነቱን ይጠቀም ነበር። ምግብ በልታለች ወይ? ተጨንቃለች፣ እያለቀሰች ነው የሚል ርኅራኄ የለውም። በተደጋጋሚ ይደፍረኝ ነበር። ራሴን እስክስት ድረስ ጭካኔ በተሞላበት ሁኔታ ይጠቀምብኝ ነበር። ለቀናት በዚህ ሁኔታ ውስጥ እያለፍኩ ምንም ማድረግ አልቻልኩም። ቤት ውስጥ ያለው ሰው ሁሉ ተባብሮ ጨካኝ ሆኖብኛል። እጮሃለሁ፣ እርዳታ ጠይቃለሁ። ህመሜን የሚረዳ አልነበረም። ሰው መሃል ሆኜ ሁሉም ሰው ጨካኝ ሆኖብኝ ነበር። ተው የሚል ከልካይ፣ ምን እየሆነች ነው የሚል ጠያቂ አልነበረም። በየቀኑ ብዙ ሰዎች ወደ ቤቱ ቢመጡም ስለ እኔ ሁኔታ ግድ አላላቸውም። መሽቶ በነጋ ቁጥር ያስፈራል። እጠባበቅ የነበረው መውጣቴን ነው። በአንዱ ቀን ምግብ እንድታበላኝ የተላከችን ልጅ ያለንበት ሰፈር ምን ይባላል ብዬ አግባብቼ ጠየቅኳት። ቡርሳ ብላ ነገረችኝ። ይህንን ከነገረችኝ ከሰዓታት በኋላ እንዴት እንደሆነ በማላውቀው ሁኔታ አጠገቤ የተረሳ ስልክ አገኘው። ለሰከንዶች እጄ በገባው ስልክ ቡርሳ የሚል መልእክት ወደ ቤተሰቦቼ ላኩ። መልእክቱን ከስልኩ ላይ አጠፋሁት። ቤተሰቦቼ መልእክቱ የደረሳቸው ለጉዳዩ ትኩረት የሚሰጥ አጥተው በራሳቸው ላይ ታች በሚሉበት ጊዜ ነበር። መስሪያ ቤት ውስጥ አብራኝ የምትሰራው ልጅ ስለ እኔ መጥፋት ስትጠየቅ የኋላ መብራት እንደወሰደኝ በመናገሯ ጠላፊው የፖሊስ አባል እንደሆነ አውቀዋል። ጉዳዩ ይመለከታቸዋል ያሏቸው ቢሮዎችን ደጅ እየጠኑ ነበር። በኢትዮ ቴሌኮም ትብብር መልእክት የተላከበት ቁጥር አድራሻው ቡርሳ እንደሆነ አወቁ። መልእክቱ ያለሁበት ቦታ ስም መሆኑን ስለተረዱ ያገኙትን መረጃ ለፖሊስ አቀረቡ። በማግስቱ ምሽት 2 ሰዓት ገደማ ፖሊሶችና ወንድሜ ቡርሳ ፖሊስ ጣቢያ ደረሱ። እስከ 4 ሰዓት ድረስ አጋቹን በምን አይነት መንገድ ይዘውት ነፃ እንደሚያወጡኝ እያቀዱ ነበር። የአካባቢውን ሰዎች አጠያይቀው ወደ ነበርኩበት ቤት ሲደርሱ ግን እኔም ሆነ ጠላፌ አልነበርንም። የኋላ መብራት ፖሊሶች አካባቢው ላይ ስለመድረሳቸው አስቀድሞ መረጃ ደርሶት ነበር። እነሱ ወደ ቤቱ ከመድረሳቸው በፊት ከአካባቢው ይዞኝ ሸሽቷል። ሰውነቴ ቁስል ሆኖብኝ ብደክምም ረጅም መንገድ በእግርና በሞተር ሳይክል እንጓዝ ነበር። በሽሽት ያስቀመጠኝ አካባቢ ላይ ፖሊሶች በተቃረቡ ቁጥር የሚያስፈሩ መንገዶችን በሌሊት በጉም እንድጓዝ ተገድጄ ነበር። ምንም እንኳን የረሃብ ስሜት ባይሰማኝም እየተመገብኩ ስላልነበር ሰውነቴ ዝሏል። በጣም በሚያሰቅቀው ደግሞ በዚያ ሁኔታ ውስጥ ሆኜ እንኳ ወንድነቱን ይጠቀም ነበር። እኔ ላይ ስቃዩን በማብዛት ቤተሰቦቼ ጋር ደውዬ ሽማግሌ ተቀበሉ፣ የሚሏችሁን አድርጉ ብዬ እንድናገር ይደረግ ነበር። ቀናት እየገፉ የኔም ድምፅ እየጠፋ ሲመጣ ቤተሰቦቼ በተጠለፍኩ በሰባተኛው ቀን ጉዳዩን ወደ ማህበራዊ ሚዲያ አወጡት። ጉዳዩ በማህበራዊ ሚዲያ ላይ መውጣቱና መነጋገሪያ መሆኑ ፖሊሶች በጠላፊው ላይ ጫና እንዲፈጥሩ አደረጋቸው። የኋላ መብራት ቤተሰቦችን በቁጥጥር ስር መዋል ጀመሩ። እነዚህ የፖሊስ እርምጃዎች እሱ ላይ ጫና ስለፈጠረ ሽማግሌዎች ተሰብስበው ጠለፋውን እንድቀበል ሊያግባቡ ሞከሩ። ለማሳመን ሲያቅታቸው እንለቅሻለን፣ ወደ ቤተሰቦች ትሄጃለሽ፣ ከዚያ ግን በእርቅ ያልቃል አሉኝ። ጉዳዩ በእርቅ እንደሚያልቅ ለማረጋገጥ መሐላ እንደምፈጽም አስረዱኝ። የመሐላ ስነ ስርዓቱን በንጋታው ጠዋት እንዲፈጸም ተቀጥሮ እያለ ፖሊሶች የነበርኩበት ከተማ እንደደረሱ ለኋላ መብራት መረጃ ደረሰው። እኔን ቤት ውስጥ ትቶኝ ሸሸ። በማግስቱ ሌሎች ሰዎች የትራንስፖርት ብር አስይዘው ወደ መናኸሪያ ወሰዱኝ። እንዴት የተለያዩ መኪናዎችን ተሳፍሬ ሐዋሳ ከተማ እንደምደርስ ነገሩኝ። ሐዋሳ ከተማ ስቃረብ ለቤተሰቦቼ እንድደውል ሲም ሰጥተው ለቀቁኝ። ሰውነቴም አእምሮዬም አቅማቸውን ሲጨርሱ አድርግ የሚሉኝን አድርግ ነበር። በደመነፍስ ጽፈው በሰጡኝ መሰረት ሶስት መናኸሪያዎች ውስጥ እየወረድኩ እየተሳፈርኩ ወደ ሐዋሳ ተቃረብኩ። ቤተሰቦቼ ጋር ደውዬ ተለቅቄያለሁ፣ እየመጣሁ ነው፣ ሐዋሳ መግቢያ ላይ ጠብቁኝ አልኩ። ሐዋሳ መግቢያ ላይ ስደርስ ከባድ ፍተሻ ነበር። ብዙ የፖሊስ መኪኖች ቆመው የሚመጣው ሰው ሁሉ ከመኪናው እየወረደ ይፈተሻል። የነበርኩበት መኪናም ቆሞ ስወርድ ፖሊሶች ጠሩኝ። የምንፈልገው አንቺን አይደል እንዴ ብለው ከጎንና ከጎን እንደ ወንጀለኛ ይዘው የፖሊስ መኪና ውስጥ ሊያስገቡኝ ሲሉ ቤተሰቦቼን ሳላገኝ አልገባም አልኩ። በስልክ አገናኝተውኝ ወደ ፖሊስ ጣቢያ ወሰዱኝ። ፖሊስ ጣቢያ ውስጥ ባለስልጣናትና የፖሊስ ኃላፊዎች ተሰብስበው ከየት እንደመጣው እንዴት እንደተለቀቅኩ ጠየቁኝ። የተነሳሁበትን ቦታ እንደማላውቅ አስረድቼ አቆራርጬ የመጣሁባቸውን ቦታዎች ነገርኳቸው። ከዚያ በኋላ ወደ ማረፊያ ክፍል ላኩኝ። ከትንሽ ቆይታ በኋላ ደግሞ መልሰው ጠሩኝ። ያገኘንሽ እኛ ነን። ከተለቀቅሽበት ቦታ ጀምሮ እየተከታተልንሽ ነበር። ሐዋሳ እስከምትገቢ የጠበቅነው ሌላ ግርግር ላለመፍጠር ነው አሉኝ። እኔ ወደ ሐዋሳ ስመጣ እነሱ ካሳፈሩን በተጨማሪ በራሴ ሁለት መናኸሪያዎችን አቋርጫለሁ። ጉዞ የጀመርኩት መኪና እስኪሞላ እየጠበቅኩ ነበር። የመጀመሪያው መናኸሪያ ላይ ግርግር ላለመፍጠር ነው ተብሎ ከታሰበ ቀጣዮቹ ሁለቱ መናኸሪያዎች ላይ ራሳቸው ፖሊሶች ይዘውኝ ሊመጡ ይችሉ ነበር። ኃላፊዎቹ ይህንን ብለውኝ ወደ ማረፊያው ክፍል ተመለስኩ። ትንሽ ቆይቶ ወንድሜ ዜና ሲሰማ በተቀናጀ ኦፕሬሽን እሷን ይዘናት እርሱ ጫካ ገባ ይላል። እኔ የወጣሁት ግን ተሸኝቼ ነበር። ቆይቶ ወደ ሆስፒታል ተወስጄ ምርመራ ተደረገልኝ። ምርመራው ሲያበቃ አብረውኝ የነበሩት የፖሊስ አባላትን ወደ ቤቴ ለመሄድ እንዲለቁኝ ብጠይቅም ምላሻቸው እንደጠበቅኩት አልነበረም። ቃል መስጠት እንዳለብኝ ነግረው ወደ ጣቢያው መለሱኝ። ፍራሽ የተነጠፈባት አንዲት ቢሮ መሰል ክፍል ውስጥ አስገቡኝ። ደጅ ላይ ወንድና ሴት ጥበቃዎች በተደረገበት በዚያ ክፍል ውስጥ ለ4 ቀናት ቆየሁ። ከክፍሉ መውጣት አልችልም ነበር። መጸዳጃ ቤት የምሄደው በፖሊሶች ታጅቤ ነው። ወደ ክፍሉ የሚገቡ ሰዎችን የሚፈቅዱና የሚከለክሉት ፖሊሶች ናቸው። በራሴ ፍቃድ እዚያ ክፍል ውስጥ ያደርኩት በአራተኛው ዕለት ብቻ ነበር። በዕለቱም ያደርኩት ከቀኑ 10 ሰዓት እንደወጣ ሲነገረኝ ወደ ቤተሰቦቼ የምመለስበት ትራንስፖርት ባለማግኘቴ ብቻ ነበር። ጠለፋና አስገድዶ መድፈር የፈጸመብኝ ዋና ሳጅን የኋላ መብራት ወልደማርያም በቁጥጥር ስር የዋለው እኔ ከተለቀቅኩ ከ5 ቀናት በኋላ ነበር። ከ7 ወራት በኋላ ደግሞ የሐዋሳ የመጀመሪያ ደረጃ ፍርድ ቤት የሴቶችና ሕፃናት ችሎት በ16 ዓመት ጽኑ እስራት እንዲቀጣ ወሰነ። ቅጣቱ ከተላለፈ ከ3 ወራት በኋላ የፍርድ ቤት ሰነዶችን ለማግኘት በምጠይቅበት ጊዜ ግን በማላውቀው ሁኔታ የተሰጠው ፍርድ መሻሻሉን ሰማሁ። የመጀመሪያ ደረጃ ፍርድ ቤት የሰጠው የ16 ዓመት ፍርድ በይግባኝ ወደ 10 ዓመት ተቀንሷል። ይህ ውሳኔ መቼና እንዴት እንደተሻሻለ አላወቅኩም። ይህ ውሳኔ ሲተላለፍ ያሳወቀኝ አቃቢ ሕግም አልነበረም። የመጀመሪያውን ውሳኔ የተቀበልኩት የሕግ ባለሙያዎች መሄድ ያለባቸውን ርቀት ተጉዘዋል ብዬ በማሰብ ነበር። በሕግ ቋንቋ ተመጣጣኝ ቅጣት የሚል አገላለጽ ቢኖርም በየትኛውም ሁኔታ ለተጠቂዋ ተመጣጣኝ የሚሆን ቅጣት ይኖራል ብዬ አላስብም። ብዙ ሰው የሚያስተውለው በዚያች ደቂቃ በመደፈር ውስጥ ያለውን ስቃይ ብቻ ነው። ከዚያ በኋላ ያለውን ስነ ልቦናዊ ጉዳት የማያስተውሉ ብዙዎች ናቸው። መደፈር የዚያች ደቂቃ ጉዳይ ብቻ የሚሆነው ምናልባት ለአጥቂው ነው። ለተጠቂዋ ግን ዕድሜ ልኳን የሚከተላት ህመም ነው። በስነ ልቦናዊ ጉዳት በጣም ተሰቃይቻለሁ። እስካሁን ድረስ ሕክምና እከታተላለሁ። የተጋፈጥኩት የእነዚያ የ9 ቀናት ስቃይ ብቻ አይደለም። እነዚያ ቀናት ምናልባትም ወደፊትም ጭምር ሕይወቴን የሚጎዳ ጠባሳ ትተውብኛል። የደረሰብኝ ጥቃት ማህበራዊ ግንኙነቴን፣ መንፈሳዊ ሕይወቴን፣ ለራሴ ያለኝን አመለካከት ጭምር ጎድቶብኛል። ነፃ እንደወጣሁ ቀጥታ ወደ ስነ ልቦና ሕክምና ነበር ያመራሁት። በዚያ ፍጥነት ሕክምና አግኝቼ እንኳን እስካሁን የምሰቃይባቸው በጣም ብዙ ቀኖቼን በለቅሶ እንዳሳልፍ ያስገደዱኝ ህመሞች አሉ። ቤተሰቦቼ በእኔ ጉዳይ ከመጠን በላይ ተጨንቀው ስለነበር እነሱ ላይ ሌላ ጭንቀት እንዳልሆን ተደብቄ ብዙ ከባድ ቀናትን አሳልፌያለሁ። ከጥቃቱ በፊት የነበረችውን ጸጋ መልሶ ማግኘት ቀርቶ ትንሽ ጠንከር ያለችውን ጸጋ ለማግኘት ታግያለሁ። ይህንን ሁሉ እያሳለፍኩ ባለሁበት ምንም ሳይነገረኝ የመጀመሪያ ውሳኔ በመቀየሩ እርዳታ ፍለጋ ወደ ማህበራዊ ሚዲያ ወጣሁ። ፍትህ መዛባቱን እንዲሁም ከዚያም በፊት ታስሬ ነበር ጠቅሼ ቲክቶክ ላይ ቪዲዮ ለቀቅኩ። የእኔ ጉዳይ በድጋሚ ማህበራዊ ሚዲያ ላይ ትኩረት ሳበ። የለቀቅኩት ቪዲዮ ግን በሐዋሳ ከተማ ፖሊስ ዘንድ በመልካም አልታየም። የሐዋሳ ከተማ ፖሊስ የከተማዋን ስም እያጠፋች ነው፣ ከድርጊትሽ ተቆጠቢ የሚል መግለጫ ወጣ። የተናገርኩት የደረሰብኝን ነው። የጠየቅኩት ስለተዛባብኝ ፍትህ ነው። ከዚህ ንግግሬ በኋላ ተጨማሪ ነገር ብናገር ማስጠንቀቂያ ተሰጥቶኛል። በመጠበቅ ቃል በመቀበል ሰበብ መልሰው ወደ እስር ሊያስገቡኝ ይችላሉ ብዬ ሰጋሁ። ይብዛም ይነስ በተደረገልኝ ሕክምና እግዚአብሔርም ረድቶኝ በተወሰነ ጥንካሬ ላይ ነኝ።
ከዚህ በኋላ እንደኔ ጥቃት ለደረሰባቸው ሴቶች ድምፅ መሆን ክፍተቶችን መናገር አለብኝ። ይህንን ሳደርግ ግን የሚከተለኝ ነገር አስቀድመው በማስጠንቀቂያ ከተነገረኝ ከዚያ በላይ ሀገር ውስጥ መቆየት አልችልም ነበር። ያገኘሁትን አጋጣሚ ተጠቅሜ ከሀገር ለመውጣት ተገደድኩ። ከሀገር ከወጣሁ ግንኙነት የፈጠርኩት ከዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ ኢንተርናሽናል ጋር ነበር። በእነርሱም አማካይነት የሰብአዊ መብት ተሟጋቾች ከለላ ፕሮግራም ውስጥ ታቅፌ ስልጠናዎችን እየወሰድኩና ድጋፍ እያገኘሁ ነው። ከባዱን ጊዜ አሳልፌያለሁ። ከባዱን ጊዜ አልፌያለሁ። ጉዳቴ ጨርሶ ባይሽርም በተደረገልኝ እገዛ ቢያንስ አሁን እዚህ ቆሜያለሁ። ከዚህ በኋላ ግን ለብዙ ሺዎች ድምፅ እሆናለሁ። የመሰበር ምልክት መሆን አልፈልግም። አልፌ አሳያለሁ፣ እጠነክራለሁ። በጥቃት ውስጥ ላለፉና ለሚያልፉ ሴቶች የጥንካሬ ምሳሌ እሆናለሁ። ሴት ልጅ ከተደፈረች በኋላ ዋጋዋ እንደ በፊቱ አይደለም ተብሎ ይታሰባል። ተፈትኖ የወጣ ወርቅ ግን ምን ያህል ውድ እንደሆነ ማሳየት አለብን። በሌላ አቅጣጫ ሳይሆን በራሱ በሰበረኝ ነገር ላይ ጠነክራለሁ። እኔን የሰበረኝ መደፈር ነው። እኔን የሰበረኝ ጾታዊ ጥቃት ነው። በዚሁ እኔን በመታኝ ነገር ላይ ለብዙዎች መፍትሄ እሆናለሁ። ለየትኛውም ጾታዊ ጥቃት እምቢ በማለት ውስጥ ያለው ማሸነፍ የሚታይበት ሕይወት እቀጥላለሁ ብዬ አስባለሁ። የደረሰብኝን ነገር ያለፍኩበትን ሁኔታ የሚያሳይ መጽሐፍ እያዘጋጀን ነው። ከዚህ በፊት በነበሩ ጠለፋዎች፣ ጾታዊ ጥቃቶች ላይ ተገቢው ቅጣት ተሰጥቶ ቢሆን ኖሮ በእኔ ላይ የደረሰው አይፈጸምም ነበር። እነዚህ የሕግ ክፍተቶች ለእኔ ጥቃት ምክንያት ሆነዋል። ከዚህ በኋላ እነዚህን ክፍተቶች ለመቅረፍ ለሴቶች መብት እሟገታለሁ። በአሁኑ ሰዓት የሰብአዊ መብት ተሟጋች ለመሆን የሚያስችሉኝን ስልጠናዎች እየወሰድኩ ነው። የሰብአዊ መብት ተሟጋችነትን ለራሴ በመቆም ጀምሬያለሁ። ከዚህ በኋላ ፍላጎቴ በእኔ የደረሰው ነገር በሌሎች ኢትዮጵያውያን ሴት እህቶቼ ላይ እንዳይደርስ መሟገት ነው። ጸጋ በላቸው ከጠለፋ የወጣችበትን መንገድ በተመለከተ ከቢቢሲ ጥያቄ የቀረበለት የሲዳማ ክልል ሰላምና ጸጥታ ቢሮ በጉዳዩ ላይ ማብራሪያ ከመስጠት እንደተቆጠበ ቢቢሲ አስታውቋል። የቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በወቅቱ ድርጊቱ ጋር የተያያዙ መረጃዎች መስጠታቸውን አስታውሰው በድጋሚ የምንሰጠው ማብራሪያ የለም ብለዋልም ሲል ቢቢሲ አክሎ ተናግረዋል። እንግዲህ የጸጋ በላቸው ታሪክ ይህንን ይመስል ነበረ። እታገላለሁ ብላለች። በእርግጥም ደግሞ እንደሷ ጠንክረው ወደፊት ጥቃት የሚያደርሱ adventure ወይም ደግሞ ጀብደኛ ወንዶችን የሚቃወሙ ሴቶች ብቻም አይደሉም። ይሄ የሁሉም ጉዳይ ስለሆነ ወንድ ሴት የሚል ነገር አይደለም። ስለዚህ ጾታዊ ጥቃትን በጋራ መከላከል ግዴታ ነው ብዬ አስባለሁ እና በዚህ ጉዳይ ላይ እናንተም ተነጋገሩ እና comment ስጡ። ምክንያቱም ሁላችንም በየቤታችን እህቶች አሉን፣ ሁላችንም በየቤታችን ልጆች አሉን። ስለዚህ ልጆቻችንና እህቶቻችን ላይ እንዲደርስ የማንፈልገው ነገር ሌሎች ላይ እንዲደርስ አንፈልግም። ስለዚህ ከመቼውም ጊዜ በላይ ጾታዊ ጥቃቱ እየጨመረ ስለመጣ ጾታዊ ጥቃትን መከላከል አለብን ብዬ አስባለሁ። እንግዲህ ዛሬው መርሃ ግብር ይህንን ይመስል ነበር። ስለነበረን ቆይታ አመሰግናለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።